ከጀርባ የምታዩት ንግድ ባንክ ነው። የኢትዮጵያ ንግድ ባንክ ግዙፉ የሀገራችን ባንክ እንግዲህ አዎ በርዕሱ ላይ እንዳያችሁት ለሰራተኞች የሚሆን ብድር በማዘጋጀት ላይ እንደሆነና እንደጀመረ ለማወቅ ተችሏል። እንደምታውቁት ከዚህ ቀደም በጣት የሚቆጠሩ ባንኮች እንደዚህ አይነት ብድር አመቻችተዋል። ግልጽ ለማድረግ ያህልም የኢትዮጵያ ንግድ ባንክ የጀመረው የብድር አገልግሎት ከባንኩ ጋር ግንኙነት ላላቸው ደሞዝ ለሚከፈላቸው ሰራተኞች የሚሆን ብድር የአጭር ጊዜ ብድር ሲሆን ከዚህ በፊት የማይሰጥ የነበረ እንደሆነ ይታወቃል። ይህንንም ለማድረግ እንግዲህ ንግድ ባንክ ያስቀመጠው መስፈርት በመጀመሪያ ሰራተኞች ድርጅታቸው ከንግድ ባንክ ጋር ስምምነት ማድረግ ይጠበቅበታል። ማለትም በቅርንጫፎች በመገኘት ወይንም በዲስትሪክት ቢሮዎች በመገኘት ይህንን ስምምነት ካረገ በኋላ የዛ ተቋም ሰራተኞች የብድር አቅርቦት ያገኛሉ ማለት ነው። በእርግጥ ይሄ ብድር የአጭር ጊዜ ብድር ሲሆን የ4 ወር ደሞዛቸውን በአመት ማለት በ12 ወር ያህል ከፍለው የሚጨርሱት የብድር አይነት እንደሆነ ነው የኢትዮጵያ ንግድ ባንክ ያሳወቀው። ይህንንም እንግዲህ ለማግኘት እያንዳንዱ የድርጅት ሰራተኛ ከባንኩ ደሞዝ የሚቀበል ሆኖ ሳለ ይህንን ብድር የሚያመቻቸው ንግድ ባንክ በሲቢኢ ብር አማካኝነት ሲሆን ሰራተኛው ብድሩን ለማግኘት የሲቢኢ ብር አካውንት ሊኖረው እንደሚገባ ነው የኢትዮጵያ ንግድ ባንክ ያሳወቀው። እናም እንግዲህ ይህንንም ብድር ሲያመቻች የሚኖረው የወለድና ሌሎች ተያያዥ ሁኔታዎች ከባንኩና ከድርጅታችሁ ስምምነት ጋር የሚሄድ እንደሆነ ለማወቅ ተችሏል። በተለይ ለባንኩ ከፍተኛ ጥቅም የሚያስገኙ የ NGO ወይንም exporter ስር ላላቸው ሰራተኞች አነስተኛ ወይም እስከ ምንም ወለድ ድረስ እንደማያስከፍል ነው የተገመተው። እንዲሁም ደግሞ ሌሎቻችሁም በጣም ዝቅተኛ ወለድ በመውሰድ ቅድሚያ የ4 ወር ደሞዛችሁን በአመት መክፈል የሚያስችላችሁን እድል ነው ያመቻቸው የኢትዮጵያ ንግድ ባንክ ማለት ነው። ይህንንም ሲያደርግ የኢትዮጵያ ንግድ ባንክ ከዚህ ቀደም የባንኩ ፕሬዚዳንት አቶ አቤ ሳኖ እንዳሳወቁት የኢትዮጵያ ንግድ ባንክ ብድር በየአንዳንዱ ኢትዮጵያዊ ቤት ውስጥ ይገባል፣ ለእያንዳንዱ ኢትዮጵያዊ ይደርሳል፣ ቤተሰብ ይደርሳል ብለው ተናግረው ነበር ከጥቂት ሳምንታት ወራት በፊት። ይህንንም እንግዲህ ለማሳለጥ በኢትዮጵያ ንግድ ባንክ ደሞዝ የሚከፈላቸው በሚሊዮኖች የሚቆጠሩ የመንግስትም ይሁን የትላልቅ ግል ድርጅቶች ሰራተኞች በዚህ ብድር ተጠቃሚ የሚሆኑ ሲሆን እንዲሁም ደግሞ ለሰራተኞችም የሚሆን ለራሱ ለባንኩ ሰራተኞች የሚሆን ከወለድ ነፃ የዚህ አይነት ብድርም የኢትዮጵያ ንግድ ባንክ እንደሚጀምር ነው ማወቅ የተቻለው። በዚህም እንግዲህ የባንኩ ሰራተኞች በሺዎች የሚቆጠሩ ተቀጣሪዎቹም ተጠቃሚ የሚሆኑበት መልኩ ይሄ ነው እንግዲህ። እናም ለእያንዳንዱ የንግድ ባንክ ደሞዝ ተከፋይ ሰራተኛ እንግዲህ ይሄንን መልካም ዜና አብስረናል። እናንተም ከሆናችሁ እንኳን ደስ አላችሁ። እናንተም ይሄ